አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም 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 ብያለሁ። በያላችሁበት ይቅርታ ያላ ሰላምታና እዝነት አይለያችሁ ውድ ቤተሰቦች፣ ዛሬም በአዲስ ቪዲዮ ብቅ ብለናል ማለት ነው። ዛሬ እንግዲህ ደግሞ በእማማ ጨቤ እና በአባባ ጨቤ እንግዲህ ርዕሳችንን እሱን አድርገን ከች ብለናል ማለት ነው። እንግዲህ እንደምታዩት እማማ ጨቤና አባባ ጨቤ እንግዲህ አንድ ላይ ትዳር መስርተው የሚኖሩ ጥንዶች ነበሩ። እንግዲህ ባለመግባባት እንግዲህ ምክንያት እንግዲህ ሊለያዩ ችለዋል ማለት ነው። ምንም ማድረግ አይቻልም። እንግዲህ እማማ ጨቤና አባባ ጨቤ እንግዲህ አንድ ላይ ትዳር መስርተው በሚኖሩበት ሰዓት የአንድ ልጅ እናትና የአንድ ልጅ አባት ነው እንግዲህ በጥቅሉ ልጅ አፍርተው የሚኖሩ ጥንዶች ነበሩ ማለት ነው። እንግዲህ አላሁ ተዓላ ሱብሃን አላህ ያለ መግባባት ምክንያት እንግዲህ ሊለያዩ ችለዋል ማለት ነው። ግን ከአመት ይበልጣቸዋል by the way ይመስለኛል። እንግዲህ እኛ እንኳን prank ነው እያልን አይ እንግዲህ ቶባቸውን ለማሳደግ prank ነው ብዙ ቦታዎች ባልና ሚስቱ ነው ተለያየና ተገናኘን፣ ፍቅረኛሞችም ሆነውን አሁን ተፋቀርን፣ አሁን ከለያየን እያሉ ብዙ ጊዜ በ prank ስለሚያሰለቹን አንዳንዶቹ ማለት ነው። ሁልጊዜ እውነታ የሚሰራውን ሁሉ prank ነው እያልን ዝም ብለን እንደዋዛ እናልፈዋለን ማለት ነው። እኔም ሀቂቀቱ ማለት ነው የእማማ ጨቤ እና የአባባ ጨቤ prank መስሎ የነበር ወላሂ። ግን እያደር ነገሮች በጣም ረዘም እንዴ! ኧረ አሁንስ ረዘም። አሁን እንኳን prank አንዴ እነሱ እንደዚህ ተጣልተው ስለታረቁ አንዴ በመሀል ተጣልተው ተታርቀው ነበር እና አሁንም prank ነበር የመሰለኝ እና ሳየው እውነታ ነው ማለት ነው። በጣም አዝኛለሁ። በነገራችን ላይ እንዴት ብትሉኝ ወላሂ እኔ እንደዚህ እንደ መፋታት የምፈራው ነገር የለኝም። በጣም ነው የምፈራው። እንደዚህ እንደ መፋታት የምፈራው ነገር የለኝም ማለት ነው። By the way አሁን እነሱ በጣም ወላሂ ግን በጣም ከባድ ነው። በተለይ በተለይ ወልዶ መለያየት ወላሂ እንደኔ እንደኔ በጣም ከባድ ነው ማለት ነው። ውድ ቤተሰቦቼ ሲቀጥል እንግዲህ እነሱ በጣም ካመረሩ እንኳን እንግዲህ አመት አካባቢ ይሆናቸዋል መሰል። ግን ሱብሃን አላህ በጣም ያስጠላል። እንደዚህ ማለት ሰው መለያየትም ካለበት በፍቅር እኮ መለያየት ይቻላል። እነሱ ግን አንዷ አንድ እሷ እሱ ስትል አንድ ሰው እኮ በቃ ካልተግባባ በቃ ባይለያዩ ማለት ነው። እንካቸው እንኳን ባይወርድ በቃ እሷም ጸጥ እሱም ጸጥ ማለት በቃ ኒካ ማውረድ ካለበት በስነ ስርዓት ኒካ ማውረድ፣ መስማማት ካለባቸው መስማማት ሲገባቸው፣ ግን እነሱ እሱ ሌላ ሲል እሷ ሌላ ስትል እንዲሁ በሚዳ እንደው በቃ እንደተወቃቀሱ እንደተቧቀሱ ማለት ይቻላል። ሁል ጊዜ ሜዳ ላይ እንደዛ ሲሆኑ በጣም እኔ prank ነበር የመሰለኝ። ምክንያቱም እኔ የተጣላ ሰው እኔ ለምሳሌ ብትሉኝ አንድ ሰው ከጠላው እኔ ስሙን አላነሳም፣ ዞር ነው የምለው እና እንደሱ ግን እንደዚህ ሲሆኑ ደግሞ prank ነበር የመሰለን። Prank አይደለም የእውነት ነው። እና በጣም ሲወነጃጀሉ ነበር። እሱ አስለን ሴቶችን በሙሉ እኛንም ሲሳደብ ነበር። ያው በሉት እሷም በቀደም ብሎ እንደሰደባት እኔ ለማንሳት ራሱ ይጸገንነኛል። ልታዩ ትችላላችሁ። እና ሴቶችን በሙሉ ነው የተሳደበው ማለት ይቻላል ማለት ነው። እና ስንት ሴቶችን የሚያራክስ ነገር ነው የተነፈሰው። ቢኒያም ተሳስተሃል። በነገራችን ላይ አላህ ይህዳ ይስጥህ እና እማማ ጨቤ እኔ አሳዝናኛለች። ምን ነው ብትሉ እሷ ልጆቿን ከአንድ ለማድረግ ፈልጋ ባለፈው ሲመላለሱ ልጆቿን ከአንድ ለማድረግ አንድ ልጆቼን ከአንድ ማድረግ ፈልጌ ነበር፣ ግን አላህ አልፈቀደውም፣ ልንለያይ ችለናል። በቃ ሶስት ጊዜ ፈታውሽ ብሎኛል በቃ ብላ ቀለበቷን ራሱ አውጥታ ዛሬ አወጣሁ ቀለበቴን ብላ እዩ እንደዚህ እጇን እያሳየች ነበር ማለት ነው። በቃ ካሁን በኋላ አበቃን ጨረስን ብላለች። በጣም ያሳዝናል ወላሂ። በተለይ ወልዶ መፋታት በጣም ከባድ ነው። እንደ ፍች የሚያስፈራራ ነገር የለም ለሚያውቀው ሰው ማለት ነው። የትዳር ሁኔታ ለሚያውቀው እንኳን ትዳር ብላችሁ ገብታችሁበት በፍቅር እንኳን እያላችሁ ስትለያዩ ከባድ ነው። እንዴት እንደሆነ እንደሚዳ እንደሚሆኑ እያያችኋቸው ነው። ተፋቅሮ እንኳን መለያየት እንኳን ትዳር ተብሎ ተገብቶ ማለት ነው። እንግዲህ እክሩዬ ጀግና ሁኚ።
ቆራጥ ሁኚ። በእርግጥ ሴት ልጅ ቶሎ የመቁረጥ ልባችን ከባድ ነው። እውነቴን ነው። ሴቶች ታውቁታላችሁ፣ አትደብቁ። ሴት ልጅ ቶሎ ብላ አትቆርጥም። ወንድ ልጅ ይቆርጣል። እሷ አሁን ምንም አላለም። እሷ ወጥታ ስታለቅስ ነበር ማለት ነው። የሚያስለቅሷት ደግሞ የሚያስለቅሱ ደግሞ ነገሮች አሉ። ዝም ብላም አይደለም፣ ያለ ምክንያትም አይደለም ያለቀሰው። እሷ ምንድን ነው ልጆቼን ከአንድ መውለድ እፈልግ ነበር፣ ግን በእኔ ጥረት አልሆነም፣ አላህ አልፈቀደውም ብላለች ማለት ነው። እውነቷን ነው። እኔ የእናት ልጅና ከአንድ አባት ከአባቴም ከእናቴም እኔ ብቻ ነኝ። ግን እናቴም ከሌላ አላት፣ አባቴም ከሌላ አለው። እኔ ግን ብቻዬን ነኝ። የብቸኝነትን ነገር ስለማቀው በቃ ልጄም እኔም እንደዚህ በቃ ከሌላም ከሌላም መደባለቅ አልፈለኩም፣ መቀላቀል አልፈለኩም። ለልጄ እደግማለሁት ወይም ወንድም ብዬ ነበር እንደምንም ተቋቁሜ፣ ግን አልቻልኩም ብላ ነው እንግዲህ እያለቀሰች ያለችው። እንግዲህ እማማ ጨቤ አላህ እንግዲህ ያበርታሽ፣ ጀግና ሁኚ፣ በስራሽ በርቺ፣ ጎበዝ ነሽ። ከዚህ የበለጠ ደግሞ ሆነሽ እንድናይሽ ነው የምንፈልገው። በቃ በርቺ ነው የምልሽ፣ አይዞሽ፣ ጀግና ሁኚ። ያው መፋታት፣ መለያየት፣ መመላለስ ያለ ነው። ያው መለያየት ከባድ ቢሆንም ይሄ እንግዲህ ያለ ነው። መለያየትና እንግዲህ መገናኘትም ከባድ ነው ማለት ነው። እና እንግዲህ እህቴ አይዞሽ፣ በርቺ፣ ጠንካራ ሁኚ፣ ጎበዝ ሁኚ። ተዚህ ይሻልሻል። በእርግጥ ብትለያዩ ይሻላል። እኔ ወላሂ እኔ ብዙም እኔ ቪዲዮ ሰርቼ አላውቅም በእናንተ ላይ፣ ግን ዛሬ ስታለቅስ ሳያት አሳዝናኝ ነው እንጂ ወላሂ እኔ አንድ ቀን በእነማማ ጨቤ ቪዲዮ ሰርቼ አላውቅም ማለት ነው። እኔ እንጃ በትዳር ነክ ነገሮች ሰው እንደዚህ በቃ ምናምን በቃ ብዙዎች prank እንትን ስለሚሉ ሰርቼ አላውቅም። ግን ዛሬ ስታለቅስ በጣም አሳዘነችኝ እና ሴት ናት ትጎዳለች ለጊዜው፣ ግን አይዞሽ፣ ነገ ሌላ ቀን ነው፣ ህይወት ይቀጥላል። እማማ ጨቤ አብሽሪ። እንዳውም ላንቺ ያው ደጋገምኩት መለያየት ከባድ ቢሆንም ላንቺ ይሻልሻል። ምክንያቱም በሚዲያ ላይ እናንተ የምትመላለሱት መልስ ጥሩ አይደለም። ያው እኔ ቪዲዮ ባልሰራባችሁም ባልሰራም በእናንተ ላይ ግን የምትባባሉትን አያለሁ ማለት ነው። ቪዲዮአችሁን አያለሁ እና ጥሩ አይደለም እንደዚህ ከመኳኋን ነገች ልጅ ታድግና የእናንተን ታሪክ ቤተሰቦች እናትሽና አባትሽ እንዲተባብለው ምናምን ምናምን ስትባል ለእሷ ጥሩ ስሜት አይኖራትም። እንደዚህ ሆና አትቀርም፣ ታድጋለች፣ ነገ እዚህ ደረጃ ትደርሳለች። እና እንደዚህ ተመባባል በሰላም ተለያይታችሁ እንዳልሽው ከአሁን በኋላ እሱ ለእኔ ወንድሜ ነው፣ ለልጄ ደግሞ የልጅ አባቴ ነው ብለሻል። እውነትሽን ነው። ከአሁን በኋላ አንቺ እህትና ወንድም ናችሁ። የተቀረውን እንግዲህ ያለፈውን አውፍ ተባብላችሁ ልጃችሁ እስካለኝ ድረስ መቼም አትራራቁም። ከአሁን በኋላ በሚዲያ ይሄ ስድድብ ምናምን ነገር እንግዲህ ይቅርባችሁ። አንቺም ተናግረሽዋል። ሁል ጊዜ በሚዲያ ላይ መታችሁ እንደ አርጎኝ እንደ ሀብላኝ ምናምን ምናምን ከምትባባሉ ነገሩ ተለያይቶ እንደዚህ አውፍ ተባብሎ መለያየቱ ይሻላል። እንግዲህ እሱም የሚናገራቸው ንግግሮች በጣም ራስ ያማሉ፣ በጣም ራስ ያማሉ በነገራችን ላይ ማለት ነው። እኔ ከእሷ እንኳን ብዙም እሷ እውነታውን በቃ እሱ ባለው መሰረት ነው። እሱ አሁን አረብ ሀገር እያለ ለመወንጀል ሞከረ ምናምን ነው፣ ያን አይመለከተውም። ዝም ብሎ ነው ወላሂ። ይሄ ከሱ በፊት ያለ ህይወቷ ነው እና ላይፏ ነው። ይሄንን አይመለከተውም። ከሱ በኋላ እሱን ካገባይ በኋላ ያለው life ዋን በመጥፎ life ላይ ከሆነች ያህናንን ነው እንጂ ከሱ በፊት ያለ life ዋን ማንሳት አልነበረበትም። ይህን ተሳስቷል። እንግዲህ ቪዲዮ እንዳይረዝምባችሁ በዚሁ ይበቃኛል። እኔ እማማ ጨቤን አይዞሽ ለማለት ያክል ነው የመጣሁት ማለት ነው። እና አብሽር እማማ ጨቤ፣ ጠንካራ ሁኚ፣ ስራሽን ቀጥይ። ነገ ሌላ ቀን ነው። ጀግና ሁኚ። ልጅሽን አላህ ያሳድግልሽ። አላሁ ተዓላ ደግሞ ከሱ የበለጠውን ደግሞ እንዳንቺው ጀግና የሆነውን አላህ ይሰጥሻል። እሱም ደግሞ እንግዲህ እንደዛው እና ለሁላችሁም ነገ ሌላ ቀን ነው። ብስጭት ምናምን አያስፈልግም። እንግዲህ ለጊዜው ውስጥሽ ይጎዳል። አይዞሽ ሴት ልጅ ስለሆንሽ ማለት ነው። ሴቶች ትንሽ የመቋቋም ባህሪ የለንም፣ ቶሎ ብለን ስለምንጎዳ አይዞሽ እህቴ ለማለት እወዳለሁ። ቪዲዮ እንዳይረዝምባችሁ ውድ ቤተሰቦቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።